ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ክብሩን ይውሰድ መድኃኒዓለም። ሰላም ነኝ። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም እንደምትሆኑ ተስፋ አደርጋለሁ። ቤተሰቦቼ እንዴት ናችሁልኝ? እንዴት ቆይታችኋል? እንኳን አደረሳችሁ። እንኳን ለዚህ ቀን በሰላም በጤና እግዚአብሔር አምላክ አደረሳችሁ። ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል እንኳን በሰላም አደረሳችሁ ላለው ቤተሰቦቼ። በዓል እኛ ጋር ይህንን ይመስላል። እኔ ጋር ዛሬ በዓል እንግዲህ ባለው ነው የሚባለው በመዳም ኩሽና ይሄንን ይመስላል። እናንተ ጋርም አሪፍ እንደሚሆን ተስፋ አደርጋለሁ። ዋናው ነገር ምግቡ መብሉ ሳይሆን ማሰቡ ነው። በጤና ለዚች ቀን ላደረሰን አምላክ ትንሣኤውን ማሰቡ ነው እንጂ ዋናው ምግቡ አይደለም። እንግዲህ ስደት እንደዚህ ነው። ሰው ባለው ነው እንደዚህ ሻሞ ምናምኑ እንደዚህ እንደዚህ ሲደረግ፣ እንደውም አገር ብዙ ነገር ተደግሶ ከሚያሳልፉት እኛ በቃ ዝም ብለን የሆነች ነገር አድርገን የምናሳልፈው ደስ የሚል ነውና ቤተሰብ ባይኖርም ያው አጠገባችን ቤተሰብ እናስባለን። ብዙ ነገር አለ፣ ናፍቆት አለ። በዓል ሲመጣ ብዙዋችን ቤተሰባቻችን እናስባለን እና ያው ምን ይደረግ እንግዲህ ያንን ችለን ግን እግዚአብሔር ይመስገን እንደዚህም ሆነን ልናሳልፍ ለፈቀደልን በባዕድ ሀገር ስንኖር እንግዲህ እሱ ስለፈቀደ ነው። እኔ ዛሬ እናቴን ነው ያስታወስኩት። እውነቴን ነው የምላችሁ፣ እናቴን አስታውሼ በጣም ነው ሳለቅስ ከትናንትና ጀምሮ። እናቴ ጋር ለምን አልኖርኩም ወይ በዓል ለምን ከሷ አላሳለፍኩም ሳይሆን ደውዬ ሁል ጊዜ በፊት እናቴን እንኳን አደረሰች ስለምላት፣ ዛሬ ግን እናቴ የሚያው የለችም እና በቃ እንኳን አደረሰሽ የምላት ነገር በጣም ናፈቀኝና በቃ እውነት በጣም ነው ዛሬ እኔ እንጃ የዛሬው በዓል በጣም ከፍቶኝ ነው ያሳለፍኩት እናቴን አስታውሼ። እንግዲህ ያው ሞት ከሁላችንንም ጭንቅላት ላይ ነው፣ ይዘናት ነው የምንዞረው። ለሁላችንም የማይቀር ነው፣ ቀናችን ነው የምንጠብቀው። ያው ምንም ማድረግ ስለማይቻል ግዴታ ነው። ያው ሳትወዱ ትችሉታላችሁ እንጂ በጣም የማይቻል ነገር ቢኖር የእናት ሞት ነው። እኔ በጣም እንደዚህ አይመስለኝም ነበረ፣ ግን አሁን በጣም ከአቅሜ በላይ ሆኗል። እኔ ብዙ ሰው በህይወቴ ሞቷል። ወንድሜን አጥቻለሁ፣ አያቶቼ የምወዳቸውን፣ ግን እንደ እናቴ በቃ ሁሌ የሚያመኝ ነገር የለም። በከፋኝ ሰዓት፣ በሆነ ነገር በሆንኩ ሰዓት፣ በዓል በመጣ ሰዓት፣ አንዳንዴ ደግሞ በቃ ስራ ሲከብድ የሆነ ነገር ሲሆን እናቴን ነው የማስታውሰው። ደውዬ ማወራት በቃ የሆዴን የምተነፍስባት ስለሆነች በቃ አሁን በጣም በእውነት እኔ በጣም ዛሬ በጣም ነው እንደ ዛሬ ከፍቶኝም አያውቅም። እና ያው ብቻ በሞላ ጎደል እግዚአብሔር ይመስገን ያው አሳልፈናል፣ ተመስገን ነው። ያው እንግዲህ ምንም ማድረግ አይቻልም ቤተሰቦቼ። እኔ ግን ዛሬም እንደሆንኩ አላውቅም። በቃ ዝም ብሎ ነው እየተመላለሰ ያስቸገረኝ እናቴ ነገር ለምን እንደሆነ አላውቅም። በቃ በዓል ሲሆን ዛሬ በቃ ትናንትና ጀምሬ እናቴን እያሰብኩ ደውዬ ማወራ ካርድ ሞልቼ እናቴን ደውዬ ማወራበት ሳስብ በቃ እናቴ የሌለች መሆኑን በቃ አንዳንዴ እኮ አላምንም። በቃ የሆነ እኔ እንጃ እውነትም አይመስለኝም እና እንደዚህ እውነት መሆኑን ሳውቅ በቃ ያመኛል በጣም። ብቻ ተመስገን ነው ለሁሉም ነገር፣ ምንም ማድረግ አይቻልም። ቤተሰቦቼ ይቅርታ በጣም አልቃሻም ስለሆንኩ ደግሞም በጣም ስለናፈቀችኝ ነው እናቴ። በቃ አልቻልኩም ዝም ማለት ራሴን መቆጣጠር አልቻልኩም። በጣም ይቅርታ አድርጉልኝ ቤተሰቦቼ። እንግዲህ እኔ ጋ ይኸው ይሄንን ይመስላል። እዚህ ጋር ጥብስ አለ፣ ወጥ አለ፣ ቀይ ወጥ ሰርቻለሁ። ባለሙያ እኮ ነኝ ለራሴ ጎበዝ ነኝ። እና ያው ተመስገን ነው ብቻ። በነገራችን ላይ ቤተሰቦቼ እውነት ሰው እንደዚህ ወጥቶ ሲያለቅስ በጣም የሚገርመኝ ነበር። እንዴት ነው ላለው ለካስ ሁሉ ሰው ሲብስበት ሲከፋው ነው። እኔ እናቴ ከሞተች በጣም ብዙ ነገሮች ነው በህይወቴ የተቀየሩ። በጣም እጅግ ፈተና ፈተና ነው። እናቴ ሞት ለእኔ ፈተና ነው የሆነኝ። ብዙ ብዙ ነገር አጎደለችብኝ እናቴ። እውነት እግዚአብሔር በሚያውቁ በጣም እውነት እንደዚህ ከሆነ ምን አለ እኔ ብሞት ነው ያልኩት።
እናቴ በመሞቷ እኔ ብዙ ነገር ጎደለብኝ። በቃ እኔ ነው የከፋኝ እናቴ በመሞቷ ብዙ ነገሬን ነው ያጣሁት። እና በቃ ቤተሰቦቼ በጣም እኔ እንጃ ማርያም በቃ በዚህ ሰዓት በጣም ነው ህይወት የሚያስጠላው። በቃ አንዳንዴ ሲከፋችሁ የሆነ ነገር ጎሏችሁ የገዛ እህት ወንድም ራሱ በዚህ ሰዓት ምንም አያደርግም። በቃ ከእናት በቀር እናቴ ብቻ ናት ለእኔ የነበረች እና ሁሉ ነገር በቁም እያለች መቼም አይገባችሁም፣ አላውቅልን ነበረ የእናቴ ጥቅም ዛሬ ነው ያወቅኩት። ያው እሷ ባለመኖሯና ብቻ እኔ እንጃ እኔ ከብዶኛል። በቃ ባስታወስኳት ቁጥር በጣም በቃ ራሴን ያመኛል። እውነት ሁሉ ነገር ነው የሚያስጠላኝ። እኔ የገደልኳት ያህል ነው የሚሰማኝ። በቃ ለምን ነይ ነይ እባክሽ ልጄ ነይ እኔ እሞታለሁ ሳላይሽ ስለምትለኝ የነበረ ሁል ጊዜ አሁን በቃ አሁን ላይ ሁኜ በዛን ቀን ምንም አይመስለኝም። በቃ ልምዱ ሆኖባት ነው ነበረ የምለው እና ይሄን ሞልቼ ይሄን አሳክቼ እገባለሁ እያልኩ ነበረ የማስበው። እናቴን እውነት አጣለሁ ብዬ አንድ ቀን አላሰብኩም። ዝም ብላ በቃ እንደ ልምድ አድርጋ ነው የሚመስለኝ የነበረ። ዛሬ ግን ሳጣት ገባኝ ሁሉ ነገር። ብቻ ምንም ማድረግ አይቻልም። ያው ተመስገን ነው ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር የወደደውን አድርጓል። ያው ምንም ማድረግ አይቻልም። ያው የሞተ አይመለስ፣ እኛ ነን እንጂ የምንሄደው ወደዛ። እና ቤተሰቦቼ ኑ እንብላ እንግዲህ ይኸውላችሁ ቀይ ወጥ ሰርቻለሁ። ለሆዴ ጎበዝ አይደለም። ጥብስ ሰርቻለሁ። እዚህ ጋር ደግሞ ጠላለኝ። ይኸውላችሁ ጎበዝ እህታችሁ እኔ ማለት ነው። ጠላም ሰርቻለሁ። ላሳያችሁ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ይኸው ጠላ መሬት ላይ ቀዳሁት። አያችሁ፣ የኔ የእህታችሁን ሙያ አያችሁ። Wow wow! የዶሮ አይን ይመስላል። እንደዛ ነው የሚባል አይደል? ለምን እንደዛ እንደሚባል ባላቅም፣ ይሄ ይኸውላችሁ፣ ይሄው እንዴት እንደሰራው ገብስ ቆልቼ ነው፣ ቆልቼ በደንብ አድርጌ ቀቅዬ የሰራሁት ቆንጆ ጠላ ነው። ኑ ቅመሱ። ይኸውላችሁ ቆንጆ ነው በጣም ቆንጆ ጠላ። ጎበዝ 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 ማዚ ጎበዝ። ማዚ እኮ በጣም ጎበዝ ባለሙያ ናት፣ ለነፍሷ ማለት ነው። እና እንግዲህ በዓሉ ይሄንን ይመስላል የኔ ውድ ቤተሰቦች። ስራ ነበርኩ ቀን ቁጭ ብዬ ምሳ እንኳን የምበላበት ሰዓት አላገኘው። ያው አሁን ነው የጨረስኩት። ትናንትና ብሰራውም ስራውን ግን እየበላው ያለሁት አሁን ነው፣ ያው ማታ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ይሁን። Wow! ኑ እንብላ ቤተሰቦቼ፣ ኑ ኑ ላጉርሳችሁ ላጉርሳችሁ መሰለኝ። ተቀበሉ። በነገራችን ላይ ዳቦዬም ይኸው እዚህ ጋር ቆንጆ ዳቦ ነው የእውነት የጋገርኩት፣ በኮባ ነው የጋገርኩት። ደግሞ ማርያምን ኮባ በጣም ነው የምወደው። በነገራችን ላይ በዓል የኮባ ሽታ የሆነ በቃ በዓል በዓል ይለኛል። እኔ በጣም ነው የምወደው። አገር ቤት በሱ ስለሆነ ብዙ ጊዜ የሚጋገረው በጣም ነው ደስ የሚለኝ የኮባ ሽታ እና ቆንጆ ዳቦ ነው ይኸውላችሁ የተጋገረው ማለት ነው በኮባ ያምራል። አልተቃጠለም ደግሞ የተቃጠለ እንዳይመስላችሁ። እንግዲህ እየበላው ነው ቤተሰቦቼ፣ እየወደኩበት ነው። ዛሬ ብቻዬን ነው ያለሁት።
ቤተሰቦቼ ነው ቡና ጠጡ። የዶሮ አይን የመሰለ ቡና ነው። Wow! ስኳር አልወድም በነገራችን ላይ ባዶ ነው የምጠጣው። ስኳር ለሌላ ሰው ከመጣ ብዬ ነው እንጂ ለራሴ እኔ አልወድም ስኳር፣ ባዶውን ነው የምጠጣው። እና ኑ ቡና ጠጡ። በዓል እንዴት ነው እናንተ ጋር? በዓል ምን ይመስላል? እኛ ጋር ይህንን ይመስላል። በዚህ ሁኔታ እያሳለፍን ነው በዓል ቤተሰቦቼ። እንግዲህ እግዚአብሔር ደግሞ ፈቅዶ ሀገራችን ሄደን ሀገራችን ሰላሟ ተመልሶ አንድነቷ ሰው ወጥቶ እንዲገባ ነፃነቷን እግዚአብሔር መልሶልን ሀገራችን ሄደን ለአመቱ እዛ የምንጾም ሰዎች ያደርገን። ሀገር ሰላም ሲሆን ነው ሁሉም ነገር። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሁሉ ነገር ሁሉም ወጥቶ ለመግባት፣ ለመስራት፣ ለመውለድ፣ ለማሳደግ፣ ለመማር፣ ለሁሉም ነገር ሰላም ነውና እግዚአብሔር የእሱን ሰላም ሀገራችን ኢትዮጵያ ላይ ይመልስ ያውርድልን። እውነት ከባድ ነው በዚህ ሰዓት ኢትዮጵያ ያለው ነገር እንደምታውቁት። አስደነገጥሽ ማለክ በስመ አብ በረታ እንኳኪም በጌታ እናንተ በስመ አብ። አንድ ጓደኛዬ በሩን የዘጋው መስሎኛል። ለካ ክፍት ነው። ክፍት ስታደርገው እንዴት እንደደነገጥኩ መሰላችሁ። ምንድን ነው የሆነ ነገር የመጣኝ ነው የመሰለኝ። ክፍት መሆኑን ራሱ ረስቻለሁ። አንድ ጓደኛዬ መታ ሄደች። ለካ አልዘጋሁትም በሩን ረስቸው። እና ቤተሰቦቼ እንግዲህ ለነበረን ቆይታ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ በያላችሁበት የእግዚአብሔር ሰላም ከበእናንተ ላይ ይሁን እላለሁ ቤተሰቦቼ። ቻው።